ስለ ዝማሬው የዝማሬው ባልተቤት ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። ለእህታችን እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመኗን ይባርክልን። እሺ፣ ዛሬ የተገናኘንበት ያው ሁላችሁም እንደምታውቁት የወንድማችን ዲያቆን ኃይለ ልዑል ማህተቤን ልኑር በማህተቤ የሚል ልዩ የዝማሬ ሲዲ የሚያስመርቅበት ዕለት ነው። ዝማሬ ዘማሪያን የሚያዘጋጁት አብረን እግዚአብሔርን እንድናመሰግንበት፣ ለእግዚአብሔር ለማመስገን ምንጮቻችን ወይም ደግሞ መነሻዎቻችን ናቸውና ዝማሬ በሚመረቅበት ጊዜ ተገኝቶ መመረቅ፣ አብሮ ከጎናቸው መሆን፣ ማገዝ አንዱ ትልቁ አገልግሎት ነውና የተገኛችሁትን እግዚአብሔር አምላካችን ያክብርልን። ሰዓታችንን ቆጥበን ለመሄድ ከዚህ በመቀጠል ወደ ትምህርት ነው ቀጥታ የምናልፈው። በመካከላችን የኔታ ዲበኩሉ አሉ። የኔታ በአጭር ደቂቃ የዕለቱን ትምህርት ይሰጡናል። ከዚያ በኋላ ያሉትን መርሃ ግብሮች ቶሎ ቶሎ አስኪደን ከወቅታዊ ጉዳይ አንጻር በጊዜ መርሃ ግብራችንን እንጨርሳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? ኃያሉ ልዑል እግዚአብሔር ስሙ ከጽንፍ እስከ ጽንፍ ለዘላለሙ የተመሰገነ ይሁን። እንግዲህ እግዚአብሔር እንደፈቀደና እንደወደደ ትንሽ ደቂቃ ነው የምንማማረው። ነገር ግን ምንም ቢበዛ ዋጋ ከአእምሯችን ውስጥ ካላስገባ ነው እንደሌለው የተነገረ ኃይለ ቃል አለ። ትንሿን ተነጋግረን እንግዲህ ዛሬ አሁን ወንድማችን ፕሮግራም መሪው ሲነግረን እንደነበረው በዚች በቤተ ክርስቲያናችን በውስጧ ሀ ብሎ የተነሳው ልጃችን እንደዚህ ለዚህ ማዕረግ ሲበቃ አንድም ሁለትም ሶስትም ቢሆን ባለው ሰው እውቅና መስጠት ተገቢ ስለሆነ በሱ አማካኝነት ነው ዛሬ የተገኘ ነው። እግዚአብሔር እንግዲህ የለፋበትንና ሌሎቹ ወደ ሌላ ሲሄዱ እርሱ ግን የሚጠቅመኝ 30፣ 60፣ 100 ፍሬ አፍርቼ በነፍሴም በስጋዬም ዋጋ የማገኝበት ይሄ ቤት ነው ብሎ እንግዲህ ሌሎቹ ሲያመልጡ እሱ ግን እግዚአብሔርን ተማጽኖ እዚሁ ቆይቶ ለዚህ በቅቷል። እግዚአብሔር አምላክ እንግዲህ በዚህ ስራ ላይ መንፈሳዊም ስጋዊም አለውና ሁለቱንም አንድ አድርጎ እንዲያስኬድ እግዚአብሔር ይፍቀድለት። እኔና እናንተ አሁን እዚች ላይ ያለነው ውስኖች ነን። ነገር ግን እግዚአብሔር ሲፈቅድ በብዙ መካከል ላይ በሚፈልገውን በሚያደርግ መካከል ላይ እርሱ ያውለዋልና የዚያ ጊዜ የልፋቱን ዋጋ እንዲያገኝ እግዚአብሔር ይፍቀድለት። እኛ ከኛ የሚጠበቀው እውቅና መስጠት ነው። አይደለም? አይደለም? ወንድሞቻችን እህቶቻችን፣ እውቅና መስጠት ነው። እንግዲህ እኛ እውቅና እየሰጠን ነው። እግዚአብሔር አምላክ እንግዲህ የለፋበትን እርሱ በዚህ በዚህ ትጠቀማለህ። ሰውን ሲያዘጋጅ፣ ሰውን መጀመሪያ ላይ ሲመርጥ አንዱን በስብከት በማስተማር፣ አንዱን በመዘመር፣ አንዱን በመመጽወት ነው የሚያዘጋጀው። ስለዚህ አሁን ይሄ ልጅ እንግዲህ እንደነ ፊልሞላ እግዚአብሔር አምላክ ይህንን መልካም የሆነውን ድምፅ ሰጥቶ እንዲያመሰግን አድርጎታል ማለት ነው። በዚህ ግን መጠበብ አለበት፣ እንዳይሸወድ እንዳይታለል ማለት ነው። ፍጻሜው እንዲያምርና የሁላችሁም ጸሎት አይለየው እላለሁኝ። እኔና ልጄ ወደ ተራራው ልንሰግድ እንሄዳለን። ወደ ትምህርት ርዕስ ልግባ። እኔና ልጄ ወደ ተራራው ልንሰግድ እንሄዳለን። ሰግደንም ወደ እናንተ ምን እንላለን? እንመለሳለን። እንግዲህ ልጆች፣ ዛሬ በዘመናችን እውነት ከአባት ከእናት ጋር ልጆች እንዴት ነው ግንኙነታቸው የሚለውን የአስተምህሮት ሂደት በዚህ እናያለን። ልጅና አባት፣ ልጅና እናት እንዴት አይነት መልካም ቅብብሎሽ እንዳለው፣ ዛሬስ እውነት እንዲህ አይነት መንፈሳዊ ጉዞ ያለው ሰው አለ ወይ የሚለውን በዚህ ርዕስ ላይ እናያለን ማለት ነው። ይህንን ኃይለ ቃል የምናገኘው በዘፍጥረት 22 ቁጥር 5 ላይ ነው የምናገኘው። ምን አልኳችሁ? ዘፍጥረት 22 ቁጥር 5 ላይ እኔና ልጄ ወደ ተራራው ልንሰግድ እንሄዳለን፣ ከሰገድን በኋላ ወደ እናንተ እንመለሳለን። ኃይለ ቃሉን እንግዲህ የተናገረው ታላቁ አበ ብዙኃን የተባለው አብርሃም ነው። አብርሃም እግዚአብሔር ሰውን ሲመርጥ ጽሑፍ ይኑር አይኑር አይደለም ዘመዶች። አሁን እርሱ የነበረበት ወቅት እውነት መተዳደሪያ ደንብ ነበረ ወይ ስንል የለም ነበር። በሕገ ልቡና የነበረ አባት ነው። ነገር ግን በሕገ ልቡና ቢኖርም እግዚአብሔርን ተመራምሮ ያገኘ አባት ማለት አብርሃም ነው። ለዚያም ነው አበ ብዙኃን የሚባል ስም የተሰጠው ማለት ነው። አበ ብዙኃን የብዙዎች አባት፣ የብዙዎች መመኪያ፣ የእግዚአብሔር ጓደኛ፣ የእግዚአብሔር ወዳጅ የሚል ስም የተሰጠው ምንም ጽሑፍ በሌለበት እኔና እናንተ እያነበብነ እየተማርንም ነው ብናደርግም ማለት ነው። እርሱ ግን ምንም ጽሑፍ በሌለበት ዘመን እንግዲህ እግዚአብሔር ፍጥረታትን ፈጠረ። ከዚያ በኋላ በተቀመጠላቸው ሲመሽ ሲነጋ እያዩ የበኩላቸውን የሚያመልኩበት በነበረበት ዘመን ማለት ነው። ይሄ ሰው የነበረው እንግዲህ ለፍጥረታት 22ኛ እንደነበረ በጽሑፉ ላይ ተጽፎ እናገኘዋለን ከተቆጠሩት አባቶች ማለት ነው። ስለዚህ ይህ አባት እንግዲህ ጊዜያችን አሁን የፈተና ዘመን እንደመሆኑ መጠን እኔና እናንተ ሌሊትም ቀንም ብንሄድ ምንም አንሆንም ነበረ። ማን ነበር ጠባቂያችን? እግዚአብሔር ጠባቂያችን ስላለ፣ ቅዱሳን ጻድቃን ሰማዕታት እመቤታችን በእኔና በእናንተ ላይ ስላሉ አንፈራም ነበረ። ነገር ግን በሕገ መንግስቱ የተወሰነልን ሰዓት ስላለ እዚች ሰዓት የሚያልፍ ካለ ምን ይገባዋል? ለበቅ ነው፣ ለበቅ እንበለው መሰለን። ያኛውን ወደ ሰይፍነቱ ትተን ለበቅ ይገባዋል የሚል ስላለ በሰዓቱ ለመሄድ ጠር ጠር እያደረኩ ነው የምናገረው። አብርሃም በዚያም ሰዓት እንግዲህ ሲኖር ብዙውን የወቅቱ ሰዎች የሚሰሩትን ስራ እየሰራ እንደውም ታዛዥ ሆኖ ለአባቱ አልፎ ወደ ጉርምስናው በደረሰበት ሰዓት ወደ ገበያ እየሄደ መስራት ያለበት ታቅዶ ተሰጥቶት ይዞ ይሄድ ነበረ። ምን አባቱ አብርሃም ያዘጋጀለትን በጊዜው ሕዝቡ የሚያመልኩትን በደንብ ዋጋ እንደሚያወጣ ተረድቶ ይዞ እየሄደ ገበያ ይውል ነበር። ነገር ግን ከዕለታት አንድ ቀን ጥበብ እግዚአብሔር በሱ ላይ አደረና ሚስጥሩ ተገለጸለትና ምንድን ነው ያለው? ምንድን ነው እንደው ይሄ ጣዖት ሲርበኝ የማያበላኝ፣ ሲጠማኝ የማያጠጣኝ፣ ፀሐይ ሲመታኝ ጠለስ ላይ የማያውለኝ፣ እኔ እርሱን ለምንድን ነው እንደዚህ የማደርገው እያለ በውስጡ ላይ ሲያመላለስ ስለነበረ መጨረሻ ላይ ግን ወደ ገበያ ይዞ በሄደ ሰዓት እንግዲህ በሕዝብ መካከል ማለት ነው። አሁን በሕዝብ መካከል እኔ ያስኳትን ለእኔ ትጠቅመኛለህ ያልኳትን እንደውም ከኔ አልፎ ለሌላ ትርፋማ ይሆናል ያልኩትን እኔ የማቃልለው ከሆነ ሌላው ምን ይሆናል? ምንድን ነው የሚያደርገው? ያቃልላል ማለት ነው። አብርሃም ከዚህ አልፎ አፍ እያለው የማይናገር፣ እግር እያለው የማይራመድ፣ እጅ እያለው የማይዳስስ፣ አያችሁት? ጣዖት በወርቅ የተለበጠ አለና እርሱን ግዙ የሚል ወደ ሕዝቡ መልእክቱን አስተላለፈ። እኔ ጋር ናችሁ? አያችሁት? እንግዲህ በሕገ ልቦና ነው ብያችኋለሁ፣ ምንም ጽሑፍ በሌለበት። ይህንን ሲል አንተ ያላከበርከውን አንተ ያቃለልከውን ማን ሊያከብርልህ ማንስ ሊገዛ ትፈልጋለህ እያለ ህዝቡ ደግሞ ይዘባበትበት ነበረ። መጨረሻ ላይ ሳይሸጥ ቀረ። ከዚያ በኋላ መሆን ያለበትን ነገር አደረገ አብርሃም። አደረገና ከዚያ በኋላ ምንድን ነው ያለ? አይ እኔ እንግዲህ ምንም ይሁን ምን እግዚአብሔርን መጠየቅ አለብኝ። አያችሁት? እግዚአብሔርን መጠየቅ አለብኝ። እንግዲህ ማንን ነው ማምለክ ያለብኝ አለና አይምሮውን ስፉህ አድርጎ ተነሳ። ይሄ ጎረምሳ አያችሁት? አይምሮውን ስፉህ አድርጎ ሲነሳ ውሃንም ነፋስንም አሰበ። ነፋስም እንዲህ አይነት ቤት ይከለክለዋል። አይ ይሄ ግዙፍ ፍጥረት ነው። ውሃንም አይ ውሃም ተራራው አሸዋው ይከለክለዋል። ይሄን እሳትንም አሰበ። እሳትንም ውሃ ያጠፋዋል አለ። ከዚያ ቀና ብሎ ሲመለከት ፀሐይን አየ። ፀሐይንም ቢሆን ደመና ይጋርዳታል። አያችሁት? ፀሐይንም ቢሆን ደመና ይጋርዳታል። እንግዲህ የፀሐይ አምላክ ተናገረኝ፣ አምላከ ፀሐይ ተናገረኝ። አሁን እኔና እናንተ እውነት እንዲህ እንላለን እንላለን። ሰው በሚነግረን ተመርኩዘን፣ ሰው በሚመራን መስመር ደህናም ቢሆን መጥፎም ሄደን የምናገኘውን ስናገኝ ብቻ ነው የዚያን ጊዜ ተጠቀምን ተጎዳን የምንረዳው። እርሱ ግን እንዲህ አላደረገም ወገኖች፣ ተናገረኝ አለ። ከዚያ በኋላ እግዚአብሔር መሆን ያለበትን ነገር አሳየው። ይኸውላችሁ እንግዲህ እንዲህ እያለ እርሱ እስከፈቀደለት ሰዓት ከባለቤቱ ጋር አንድ ጊዜ ሁለት ጊዜ ስደትም ሁሉ ሂዷል። የመጀመሪያው በጊራራ በነፈርዖን፣ ሁለተኛው በነ አቤሜሌክ፣ እንዲህ እያለ ፈተናውን በፈተና ላይ እያለፈ እህቴ ናት ወንድሜ ነው እየተባባለ የእግዚአብሔር ቸርነቱን የእግዚአብሔር ኃያልነቱን በነገስታቱ ላይ እየገለጸ ማለት ነው። ሰው ለሰው ለምኖ ማዳንን ጸልዮ ማዳንን ሁሉ ያስተማረ የመጀመሪያው አባት አብርሃም ነው ወገኖች። ሰው አሁን በዛሬ በዘመናችን ወጣቱ ሌላው ሰው ሰውን ጸልዮ እንዴት ያድነዋል የሚልበት ሰዓት ነው። አብርሃም ግን ጸልዮ አድኗል፣ አማልዷል። አያችሁት? እንዲህ እያለ ሲሄድ መጨረሻ ላይ እንግዲህ ምንድን ነው የሆነው? አርከ እግዚአብሔር፣ አርከ እግዚአብሔር፣ የእግዚአብሔር ወዳጅ፣ የእግዚአብሔር ፍቅረኛ፣ የእግዚአብሔር ባለሟል የሚል ስም ተሰጠው። ይህንን ከተሰጠው በኋላ እንግዲህ ከመልካሟ አጋሩ ጋር ከመልካሟ ባለቤቱ ጋር ዘመናትን ካስቆጠሩ በኋላ መልካም የሆነ ልጅ እንደሚሰጣቸው ተነገራቸው። ይህ ነው እንግዲህ ዋናው ነገር። አሁን ከልጄ ጋር ያሰኘው ይሄ ነው። ከእርጅና በኋላ የመጣ ልጅ ያሳሳል። እንኳን ከእርጅና በኋላ በስለትም የመጣ ልጅ ስንት አይ አንድ ስለሆነ በአንድ ምን ይሁን ዓይናችን እያረፈበት ይላል የዓለሙ ትውልድ። ነገር ግን እግዚአብሔር የሰጠውን አንዱን ሺህ እንደሚያደርግ አለመረዳት ነው። ይህንን ልጅ ይስሐቅ የሚባለውን ይሄ ሁሉ ምንድነው? እንግዳ ከመቀበል እንግዲህ ሁሉን ነገር እየሰራ ብያችኋለሁ። ጠቅለል ላድርገው ብዬ ነው ከሰዓቱ ጋር። ጽድቅ ሆኖ ተቆጥሮለት በእግዚአብሔር በመታመኑ ጽድቅ ሆኖ ተቆጥሮለት ሳራም አብርሃምም መልካም የሆነውን ይስሐቅን ነው ያገኙት። ይስሐቅ እንግዲህ ከአባት ከእናቱ ከተገኘ በኋላ ሰይጣን መቼም ቀናኢ ዘበምድር ስለሆነ በምድር ላይ ያለ ጠላት ቀናተኛ ሰይጣናዊ ቅናት ያለው ከሰይጣን ስለሆነ እንዲህ አርከ እግዚአብሔር ይሄ የእግዚአብሔር ወዳጅ፣ የእግዚአብሔር እንደራሴ፣ የእግዚአብሔር እንግዳ ተቀባይ ትለዋለህ። እውነት ነው። ስላደረክለት ባታደርግለት ኖሮ እኮ አሁን አንተን ምንም አያመልክህም ነበር፣ ምንም ስምህንም ሊጠራ አይችልም ነበር። ነገር ግን በስተርጅና ጊዜ ሰው ሁሉን ነገር ከረሳ በኋላ መልካም የሆነ ይስሐቅ የሚባል ልጅ ሰጥተኸዋል። እስኪ እንግዳ ያመልክህ ከሆነ፣ አያችሁ ልጆች፣ አያችሁ፣ እስኪ እንግዳ ያመልክህ ከሆነ፣ አንተን ይወድህ ከሆነ በልጁ ፈትነው አለ። እግዚአብሔር ግን ሁሉንም የፈጠረውን ፍጥረት መዝኖ መጥኖ የሚያውቅ አምላክ ስለሆነ ምንም ባደርገው አብርሃም ከእኔ ይስሐቅ ልጁን አያመልጥም። እስኪ እንግዳ ሰዋልኝ በለው። ይሄ ደግሞ በጣም ከባድ ቃል ነው ወገኖች፣ የመጨረሻ ማለት ነው። እንግዲህ ሰውን ከሕይወት ወደ ሞት መምራት ማለት ነው። እንደው እስኪ ይታመም እንኳን አላለም።
እንደነ ኢዮብ ስናይ የነ ኢዮብን ሕይወት በሂደት ነው። ሀብትም ልጅም እያጣ ከዚያ በኋላ ነው እንግዲህ በሽታ የመጣ፣ ከዚያ በኋላ ነው ሌሎች ነገሮች የመጡ። ይህንን ግን ሙሉ ለሙሉ እስኪ ግራ ሰወው ልጅህን በለው። አብርሃም ምንም ቢሆን ሴቶች ልባቸው ርኅሩህ፣ የዋሆች፣ ቅኖች እንደመሆናቸው መጠን ለልጆቻቸው እንደማይጨክኑ አወቀና ብነግራት ዛሬ ነገ እያለች ወደኋላ ትስበኛለች። ስለዚህ መናገር የለብኝም፣ ዝም ብዬ ከሎሌዎቼ ጋር ይዤ ወደ ተራራው መውጣት ነው ያለብኝ አለና ሎሌዎቹን ከእግረ ደብሩ ስር ላይ አደረገና ማንን ይዞ ሄደ? ማንን ይዞ ሄደ? እሳቱን፣ እንጨቱን፣ ይስሐቅን ነው ይዞ የዘለቀው። በግ ነበረ የለም? አልነበረም። ከዘለቁ በኋላ ሁሉ ነገር እየተመቻቸ እሳቱም ስለቱም እንጨቱም ታየ። ነገር ግን መስዋዕት የሚሆነው የለም እሳ አባቴ አለ። መስዋዕት የሚሆነው የለም እሳ አይቴኑ በግዑ ሲል ወዴት አለ በጉ ሲል በጉን እግዚአብሔር ያመጣዋል። እኔና እናንተም እንዲህ ነው ማለት ያለብን። አሁን በዚህ የምርቃን መስመር ላይ ውስን ትንሾች ነን ያለነው እንላለን። እኒኸው ያለነው ፍሬያማ ከሆነ በቂዎች ነን ዘመዶቼ። አንድም ሁለትም ሶስትም አይደል ያለው በወንጌሉ ላይ ሆናችሁ በተገኛችሁበት ያንን እጥፍ ድርብ አድርጌ ያበረክተዋለሁ ነው እኮ ያለው። ዋናው ነገር እኛ እውነት ከውስጣችን ነን ወይ? ያለነው ስራ እንሰራለን ወይ? ያለነው ስራ ሰርተን የዋጋ ባለቤት እንሆናለን ወይ የሚለውን ጽንሰ ሀሳብ ነው መጽነስ ያለብን ወገኖች። የታለ በጉ ሲል በጉን እግዚአብሔር ያመጣዋል። ከዚያ በኋላ እግዚአብሔር በምልክት ሲል ወደ ሌላኛው ተራራ ተሻገረና ሲል ደግሞ እዚህ ላይ ሰዋው እያለኝ ነው አለና አሁንም ደግሞ የታለ በጉ፣ በጉ የታለ አለ ይስሐቅ። ውስጡን እንግዲህ እግዚአብሔር ምን እንደሆነ ያውቃልና፣ አይ አባቴ ይሄ ነገር አላማረኝም። ስለዚህ እኔ ወደ እግዚአብሔር ማመልከቻ ልትጽፍብኝ ይመስለኛል። ስለዚህ ዝም ብለህ ላይና ታች ሳትል ጊዜም ሳልወስድ አራት ነጥብ ቁጭ አድርግ፣ እኔን ልትሰዋ ነው ሲለው፣ ከሆነማ ልጄ ዋጋ ታገኝበታለህ እንጂ ዋጋ ታጣበታለህን? አሁን ዛሬ አንድ ልጅ አሁን መልካም ትእዛዝ ታዞ እስኪ እንደው አሁን እህቶቻችን ወንድሞቻችን በአጠቃላይ ያው በይበልጥ አሁን እዚህ መካከለኛ ስለሆናችሁ ያላችሁት እንደው ትእዛዝ አሁን ታዘነ አክብር አባከ ወእመከ የሚለውን አሁን አምላካዊ ቃል ሁላችንም እንተገበረዋለን እንተገበረዋለን። እንደዚህ አድርጉ ስንባል እሺ የምንል ነን አይደለንም? ስለ እውነት ከተነጋገርን። ለዚያም ነው በእኔና በእናንተ ላይ በምድር ብዙ ፈተናዎች እየመጡ በነፃነት ትምህርታችን እንዳንማር፣ በነፃነት ከፈለግነው ካቀድነው ቦታ ላይ እንዳንደርስ ሁልጊዜ በሰቀቀን መስመር ላይ የሚያራምደን። ስለዚህ እንደዚህ በምንባል ሰዓት የምንተገበረው የምንታዘዝ ከሆነ ግን እግዚአብሔር ለእኔና ለእናንተ ለአብርሃም ለአባቱና ለይስሐቅ ለልጁ እንዳደረገው ማድረግ የሚችለውን ነገር ዛሬም ያደርጋል። ያደርጋል አይደል? አያደርግም እንዴ? አይ ችግሩ እኮ አሁን ከእኛ ከራሳችን የምንፈጽመው የምንታዘዘው ግብረ ገብነቱ ስለራቀ ነው። አሁን አፋችን ሞልቶ አዎ ለማለት የምንሰቀቀው። ግድ የለም፣ ከአሁን በኋላም ቢሆን ለመስራት፣ እናት አባትን ለማክበር፣ እግዚአብሔርን ለማምለክ፣ ቅዱሳንን አማላጅነታቸውን ተራዳኢነታቸውን ለመረዳት ማስተዋልና ጥበብን ስጠን ብለን እንጠይቀው። ወንድሞች እህቶች፣ እሱን ከጠየቅነው ሁሉ ነገር ይሆናል። እንግዲህ ይስሐቅ እንደቀረበ ተሰውቷል አልተሰዋም? ተሰውቷል አልተሰዋም? ንገሩኝ እስኪ። አልተሰዋም። ምንድን ነው ያለው? እሺ አባቴ ብሎ ግን እንደሚሰዋ አምኖ ቀርቧል። ሲቀርብም ግን ሽማግሌ አባቱ እንዳይንገላታበት፣ ምናልባች ነፍስ ግቢ ነፍስ ውጪ ነፍስ ከስጋ ጋር የምትለያይበት ሰዓት ስለነበረ ስንፈራገጥ አለ። አያችሁት? ስንፈራገጥ ሽማግሌ ነው ወይም ደረትህን ወይም ልብህን ወይም ያልሆነውን መትቼህ እንዳትጎዳ አለ። ከዚያም ደግሞ ደገመና አባት ለልጁ ይራራል። እንባዬ ኮለል ሲል አይደል? ያው እንባዬ ኮለል ሲል ሰው ነኝና ስፈራ በዚያን ሰዓት ራርተህ ልትተወኝ ትችላለህ። የዚያን ጊዜ ከእግዚአብሔር መስመር ትወጣለህ። ለምን ከእግዚአብሔር ጋር ትጣላለህ? ስለዚህ መሆን ያለበት ወአክበዶ፣ አየው፣ በከብዱ በአፌን ወደ ታይ ደፋ አድርግና አንገቴን ሰዋ። ምክንያቱም ዓይን ካላየ ልብ ምን አይልም? አይሰይም አይደል? ይሰያል? ይሰያል? አዎ፣ ዓይን ይጹም የሚያሰኘው ዓይን ካላየ ምንም ሌላው አይምሯችን የሚያመሰጥረው ነገር ስለሌለ ማለት ነው። ይህንን ሲል ይስሐቅ አብርሃም እሺ አለና አስተኛው። አስተኝቶ ወመልአ ሰይፎ ይላል። ያንን መሰዊያውን ሲመዝ አብርሃም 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 የሚል ድምፅ ከሰማይ ወረደ። ሲመለከት ድምፅ ብቻ አልነበረም። አያችሁት? ነጭ በግ እግዚአብሔር ከሰማይ አወረደ። አብርሃም ወሰዶ ለይስሐቅ ወልዱ ከመ ይሥውዖ አውረደ ሎቱ ቤዛሁ በግዐ። አያችሁት? ሊቁ ቅዱስ ያሬድ ይህንን በዜማ ቁጭ አድርጎታል። አብርሃም ይስሐቅ ልጁን ሊሰዋ በወሰደ ጊዜ ነጭ የሚያምር በግ፣ የበዓል በግ እግዚአብሔር ከሰማይ አወረደለት። ይሄ ነው ዋናው። እንግዲህ ሰው ከታዘዘ፣ ሰው ቅን ከሆነ ያልታሰበውን ሲሳይ እግዚአብሔር ያመጣል ማለት ነው ወገኖች። እኔና እናንተ እንደ ይስሐቅ ነው መሆን ያለብን፣ ታዛዥ መሆን አለብን። ሴቶች እህቶቻችን በእውነት መልካም ባል እንዲገኝ ማለት ነው። መልካም የሆነውን አገልጋይ ማግኘት የምትችሉት ለአቅመ ሔዋን ከደረሳችሁ በኋላ፣ መቼም እዚህ አካባቢ ለአቅመ ሔዋን የደረሰ ነው ያለው ብዬ ነው ይሄንን ያነሳሁት። አይደለም? ያልደረሳችሁ? አልደረሳችሁም? ደርሳችኋል። ለምን እንሸጋሽጋለን? ወንዶች ለአቅመ አዳም የደረሳችሁ ናችሁ እናንተ ምንም ልጆች ብትሆኑ ተምራችሁ እንግዲህ የጨረሳችሁም አላችሁ፣ ያልጨረሳችሁም አላችሁ። ነገር ግን ካልመለኮሳችሁ በቀር ወደዚህ ሕይወት መግባታችሁ አይቀርም። ይቀራል? ይቀራል? አይቀርም። ስለዚህ መልካም ታዛዦች ሆነን እንደ ይስሐቅ መገኘት ያስፈልገናል። ምን እንድናገኝ? መልካም የሆነውን ማስተዋልና ጥበብን አግኝተን አባት እናታችንን እንድንጦር፣ ቤተ እግዚአብሔርን እንድናገለግል፣ ዓለም የተራመደውን እርምጃ እንድንራመድ ማለት ነው። ከዚህ የሚወጣው እኮ ትውልድ ነው ጳጳስ የሚሆነው፣ መንግስት ሆኖ ሀገርን የሚመራውና እንዲህ አይነት ማስተዋል እንዲሰጠን መታዘዝን ግን ግድ ማለት አለብን ወገኖቼ። እኔና ልጄ ወደ ተራራው ሄደን እግዚአብሔርን ጠይቀን ሰግደን እንመጣለን ያለው ዋናው አራት ነጥቡ እንግዲህ መታዘዝን ለእግዚአብሔር እንዴት ብለን መቅረባችንን የሚያሳይ ነው። ከአባታችን ከአብርሃም ያየነውና የተማርነው። ስለዚህ ሁላችንም ቢሆን እግዚአብሔር ፈቅዶልን እንግዲህ መልካም ታዛዦች ሆነን እንግዲህ ሁላችንም ቢሆን በዘመናችን ዛሬ ከአስርቱ ቃላት ኦሪት ላይ ያለችው አሁን አንደኛዋ አሁን እቺ አክብር አባከ ወእመከ ይህች ናት። አሁን ይችን ሁላችን ተገብረናታል ወይ፣ ትክክለኛ ፈጽመናል ወይ የሚለውን ሁላችሁም የጥያቄ ምልክት በአይምሯችሁ ላይ አሳድሩ። የጥያቄውን ምልክት ካሳደራችሁ በኋላ ለሚቀጥለው ሳምንት ደግሞ መልስ ይዛችሁ እንድትመጡ እግዚአብሔር አምላክ ይፍቀድልን አይደል? እግዚአብሔር ይፍቀድልን። እኔና ልጄ ወደ ተራራው ወጥተን እንሰግዳለን፣ ሰግደንም ወደ እናንተ እንመለሳለን። ሎሌዎቹ አገልጋዮቹ ነው ማለት ነው እንዲህ ያላቸው። መልካም አገልጋይ ሆነን የእግዚአብሔር የክብር ወራሾች እንድንሆን እርሱ ይፍቀድልን። እንግዲህ ወንድማችንም ባረክናክሙ ቤተ እግዚአብሔር የሚለውን ኃይለ ቃል በነቢየ እግዚአብሔር ዳዊት በእግዚአብሔር ቤት መርቀናችኋል፣ መረቅንህ እያልን ነው። እንግዲህ ኃይለ ልዑል በእግዚአብሔር ቤት መርቀንሃል። በእግዚአብሔር ቤት ይህንን መልካሙን ልሳንህን ሰምተናል። አሁንም ቢሆን ሁልጊዜም እየዘመርክ እያገለገልክ ለሌላው አርአያ የምትሆን ያደርግልና ይቆየን።
ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ለመምህራችን እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ያስረዝምልን። ሰዓታችንን ስለቆጠብን ወይም ደግሞ ሰዓታችን ስለጀመርን ሰዓታችንን ለመቆጠብ ያክል ነው። ቀጣይ የሰንበት ትምህርት ቤቱ መዘምራን የሚያቀርቡት መዝሙር አለ። እነሱ ቦታችሁን ትይዙና ዝማሬ የሚያቀርቡልን ሰዓት ነው የሚሆነው። መዘምራን ቦታችሁን ትይዛላችሁ። እንግዲህ ዛሬ የተገናኘ ነው የወንድማችን ዲያቆን ኃይለ ልዑልን ዝማሬ ለማስመረቅ ነው። ዝማሬ የተጀመረው በዓለመ መላእክት ነው፣ በመላእክት ዘንድ ነው። እንግዲህ እግዚአብሔር መላእክትም ከመፈጠራቸው በፊት በባህሪው ምስጉን ነበር። ከዚያ በኋላ ግን መላእክትና የሰው ልጆች ለምስጋና ነው የፈጠራቸውና ስራችንን እንድንሰራ የተፈጠርንበትን ዓላማ እንድንኖር ምክንያት ነው የሆነ ወንድማችን። ምክንያቱም አንዱ የተፈጠርንበት ዓላማ እግዚአብሔርን ማመስገን ነው። እሱን የምናመሰግንበትን መንገድ ደግሞ የጠቆመን ወንድማችን ነውና ዝማሬው የሚያቀርቡ አባላት ተዘጋጅተዋል። ወደ እነሱ እናልፋለን። ቀጣይ መርሃ ግብራችንን እንደዚሁ እያደረግን ቶሎ ቶሎ እንሄዳለን ማለት ነው። ወደ ዝማሬ እናልፋለን።
እስኪ ላድንቅሽ እመቤቴ ማርያም፣ እስኪ ላድንቅሽ ንጽሕት ቅድስት ማርያም፣ መመኪያዬ ርስቴ ነሽና እናቴ፣ መመኪያዬ ርስቴ ነሽና እናቴ፣ እስኪ ላድንቅሽ እመቤቴ ማርያም፣ እስኪ ላድንቅሽ ንጽሕት ቅድስት ማርያም፣ መመኪያዬ ርስቴ ነሽና እናቴ፣ መመኪያዬ ርስቴ። አዛኝት ማርያም ክብርሽ ልዩ ነው፣ ለተቸገሩት ስምሽ ስንቅ ነው። መድኃኒቴ ነሽ እጠራሻለሁ፣ ከእግርሽ ወድቄ ሰግድልሻለሁ። እስኪ ላድንቅሽ እመቤቴ ማርያም፣ እስኪ ላድንቅሽ ንጽሕት ቅድስት ማርያም፣ መመኪያዬ ርስቴ ነሽና እናቴ፣ መመኪያዬ ርስቴ ነሽና እናቴ። የግዮን ወንዝም የግዮን ፈሳሽ ምክንያተ ድነት ኖኅ ዳነብሽ፣ ንጹሑን ወገን ጌታን ያስገኘሽ፣ አብርሃም ያየሽ ዕፀ ሳቤቅ ነሽ። እስኪ ላድንቅሽ እመቤቴ ማርያም፣ እስኪ ላድንቅሽ ንጽሕት ቅድስት ማርያም፣ ነሽና እናቴ መመኪያዬ ርስቴ ነሽና እናቴ፣ እያሸበሸብኩ ልዘምርልሽ ልዝረፍ ቅኔውን ነይ ላወድስሽ፣ የቅዱስ ኤፍሬም ምስጋና አንቺ ነሽ፣ ዳዊት በመዝሙር የዘመረልሽ። እስኪ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መክፈል የማልችለው አለብኝ ውለታ እያልን አብረን እንዘምር። መክፈል የማልችለው አለብኝ ውለታ፣ አለብኝ ውለታ፣ ተነግሮ የማያልቅ አለብኝ ውለታ፣ አለብኝ ውለታ። አምላክ ተመስገን የኔ ጌታ፣ ይህችው ነች አቅሜ ለስጦታ። መክፈል የማልችለው አለብኝ ውለታ፣ አለብኝ ውለታ፣ ተነግሮ የማያልቅ አለብኝ ውለታ፣ አለብኝ ውለታ። አምላክ ተመስገን የኔ ጌታ፣ ይህችው ነች አቅሜ ለስጦታ። በዘመኔ ሁሉ የደገፍከኝ በእጆችህ ጌታ፣ ዘርዝሬ አልጨርሰው ውለታህን። ምስኪን ባለውለታ አሁን ምን ከፍላለሁ? ሌላ አትሻም አንተ፣ ያቅሜን ይኸው አመሰግናለሁ። መክፈል የማልችለው አለብኝ ውለታ፣ አለብኝ ውለታ፣ ተነግሮ የማያልቅ አለብኝ ውለታ፣ አለብኝ ውለታ። አምላክ ተመስገን የኔ ጌታ፣ ይህችው ነች አቅሜ ለስጦታ። ስናቅ እንዳልነበር ያኔ በሰዎች ተጥዬ፣ ከውድቀት አንስተህ ሰው አደረከኝ ቸር ጌታዬ። ነፍሴ ለውለታ በምስጋና ተሞልታለች። ጠዋት ማታ ስምህን እያነሳች ታመሰግናለች። መክፈል የማልችለው አለብኝ ውለታ፣ አለብኝ ውለታ፣ ተነግሮ የማያልቅ አለብኝ ውለታ፣ አለብኝ ውለታ። አምላክ ተመስገን የኔ ጌታ፣ ይህችው ነች አቅሜ ለስጦታ። ነፍሴ መሸሸጊያ አጥታ አንተ ስላየሃት፣ ከለመለመ መስክ ወስደህ አሳረፍካት። የከበዳት ሸክም ቀሎ ባንተ ረፍት አገኘች። ይኸው በሰዎች ፊት ያንተን ክብር ትመሰክራለች። መክፈል የማልችለው አለብኝ ውለታ፣ አለብኝ ውለታ፣ ተነግሮ የማያልቅ አለብኝ ውለታ፣ አለብኝ ውለታ። አምላክ ተመስገን የኔ ጌታ፣ ይህችው ነች አቅሜ ለስጦታ። አይቸኩልም እግዚአብሔር፣ ለሱ አለው ጊዜ፣ ሲጠሩት ይሰማል፣ ደግሞ ያወጣል ከትካዜ። የጽድቅን መንገድ እያሳየ ይመራናል፣ ወደ ሕይወት መንገድ እረኞች ወስዶ ያሳርፈናል። መክፈል የማልችለው አለብኝ ውለታ፣ አለብኝ ውለታ፣ ተነግሮ የማያልቅ አለብኝ ውለታ፣ አለብኝ ውለታ። አምላክ ተመስገን የኔ ጌታ፣ ይህችው ነች አቅሜ ለስጦታ። አምላክ ተመስገን የኔ ጌታ፣ ይህችው ነች አቅሜ ለስጦታ።
እሺ፣ ስለ ዝማሬው የዝማሬው ባለቤት ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እሺ፣ መዘምራን ቦታ ቦታችሁን ያዙ። ለዘመሩትም እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። እሺ፣ መርሃ ግብራችንን እንዲህ እያልን ወደ ማጠቃለያው እየተቃረብን ነው። ከዚህ በመቀጠል የሚሆነው መርሃ ግብር በዛሬው ዕለት ዝማሬውን እያስመረቀ የሚገኘው ወንድማችን ዲያቆን ኃይለ ልዑል ከዝማሬዎቹ መካከል አንዱን የሚዘምርልን፣ የሚያበስርበት፣ ለእኛ የምናደምጥበት መርሃ ግብር ነው የሚሆነው። እርሱን ወደዚህ ጋብዝና አንድ ዝማሬ ይዘምርልናል። ከዚያ መጨረሻ ላይ ፕሮግራም ይኖረዋል እሱ። ለአሁን ግን አንድ ከዝማሬዎቹ መካከል ይዘምርልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው በኃጢአተኛ አንደበታችን ስሙን እንድንጠራ የፈቀደልን ያልከለከለን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እሺ፣ ከመዝሙሩ ካልበሙ መካከል አንድ ስለ እመቤታችን እንዘምራለን ማለት ነው።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ። ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። ከእንቅልፉ ሲነቃ ነቢዩ ርቦት እንደተመገበ ከሰማይ ወርዶለት የእውነተኛው መና የክርስቶስ እናት በምልጃሽ ላመኑት የነፍሳቸው ዕረፍት፣ በምልጃሽ ላመኑት የነፍሳቸው ዕረፍት። አንቲ ውእቱ
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን በሉት። እግዚአብሔር አምላካችን የአገልግሎት ዘመኑን ያስረዝምልን። ደስ አይልም ዝማሬው? ደስ የሚል የቤተ ክርስቲያን ወዝ ያለው፣ የቤተ ክርስቲያን ሀሳብ የሆነ፣ ቃላቶቹ እጅግ መልካም የሆኑ ዝማሬዎች ናቸው። በዘመናችን እንደምታውቁት አብዛኞቹ ዘማሪያን ከቤተ ክርስቲያን ግን ከውጭ እየቀላወጡ ነው የሚዘምሩት። በዚህ በኦሪት ዘሌዋውያን ላይ ምዕራፍ 10 ላይ እነ ናዳብ የተወቀሱበት የተቀሰፉበት አንድ መቅሰፍት አለ። በቤተ መቅደሱ ውስጥ መስዋዕት የሚቀርብበት እሳት ነበር እና ያንን እሳት ከዚያው ከቤተ መቅደሱ ነበር ማንሳት የነበረባቸው። አገልግሎቱ የሚውለውም እዛው ቤተ መቅደሱ ነውና እሳት እሳት ነው ይሉና እነሱ ከጎረቤት እሳት ያመጡና በቤተ መቅደሱ መስዋዕት ለማቅረብ ያቀርባሉ። ያን ጊዜ እግዚአብሔር ሁለቱን ቀሰፋቸው። እሳት እሳት ነው፣ ግን የጎረቤት እሳት ሳይሆን የዛው የቤተ መቅደሱ ውስጥ ያለው እሳት ነበር ለመስዋዕት የሚሆነው። እና በዘመናችን ዜማው ሀሳቡ ለዛው የዓለም የሆነ መዝሙር ብለው ያቀርቡልናል። እና የቤተ ክርስቲያን የሆነው ለቤተ ክርስቲያን፣ የዓለም የሆነው የዓለም መሆን አለበትና የወንድማችን አብዛኞቹ ዝማሬዎች ሰምቻቸዋለሁ። የቤተ ክርስቲያን ወዝ ያላቸው፣ የቤተ ክርስቲያን ሀሳብ የሆኑ፣ የቤተ ክርስቲያን ትምህርታቸው ትምህርት የሚሰጡ ናቸው። አሁን በዘመናችን የሚወጡ አንዳንድ መዝሙሮች ካያችሁ ትምህርትም አይሰጡም። መዝሙር አንዱ ትምህርት ነው፣ ሊያስተምር ይገባል። አሁን ጥሩ አድርጎ እመቤታችንን በሚገባ የገለጠ መዝሙር ነው። አንዳንዶቹ ዝም ብለው ወሬ ብቻ ሆነው የሚጠቅሙት ለሕይወት ሰው ንስሐ እንዲገባ ሰው ትምህርትን እንዲያውቅ የማያደርጉ ዝም ብለው ዝማሬዎች ይዘምራሉ፣ በዝማሬ ስም ይወጣሉ። እንደነዚህ አይነት መዝሙሮችን፣ እንደነዚህ አይነት ግጥሞችን፣ እንደነዚህ አይነት ዜማዎችን ማበረታታት ያስፈልጋል። እንደው ጋል ጋል ስላደረጉ ስላዘለሉ ብቻ ዝማሬዎች አይባሉም። የቤተ ክርስቲያናችን ዝማሬ የምትላቸው አሉና እንደነዚህ አይነት ወንድሞችን እግዚአብሔር አምላካችን ያብዛልን። ከዚህ በመቀጠል የምንሄደው ወደ ቅኔ መርሃ ግብር ነው። የቅኔ መርሃ ግብር አለ። ቅኔውን እንግዲህ ሁለት አባቶቻችን ያደርጉልናል። መጀመሪያ የኔታ ዲበኩሉ ቅኔ ያደርጉልናል፣ ቅድም አስተምረውናል። ከዚያ በመቀጠል መርጌታ አክሊሉ እንደዚሁ ቅኔ ያደርጉልናል።
እሺ እንግዲህ ያው ዳግም መጣሁኝ አይደል? ዳግም መምጣቴን ትፈልጋላችሁ ወይስ? አዎ እንግዲህ ያው መታዘዝ ከመስዋዕትነት ስለሚበልጥ ያው ቅኔ በመሰረቱ ቀነየ ገዛ አገለገለ ካለው የግዕዝ ስም የወጣ ነው። የቤተ ክርስቲያናችን መተዳደሪያ መመስገኛው እሱ ነው። ነገር ግን አሁን ደግሞ በዘመናችን ወደኛው ቋንቋ ግዕዙን ወደ አማርኛ እየተቀየረ እግዚአብሔርን እናገለግልበታለን። እንግዲህ ያው ከሰዓቱ ጋር እነስ አርጌ መጠን አርጌ ነው የማቀርበው። ሁላችሁም ያው ይሄ ግዕዙ ባለቤት የሆነው ሚስጥር ከሚስጥር ጋር እንዴት እንደተገናኘ፣ የግዕዝ ባለቤት ያልሆነው ደግሞ እግዚአብሔር በፈቀደው እግዚአብሔር በገለጸልን መጠን እየሰማን ያው ቅኔ አንክሮ ይወዳል ይላሉ አበው። ቅኔ ይበል ይበል የሚለውን ይወዳል፣ ይሸታል፣ እሸት ነው ይላሉና እንግዲህ የሚገባችሁም የማይገባችሁም ይበል ይበል እንድትሉ ቅድሚያ ያው ጥያቄን አቀርባለሁ። እስኪ በስመ አብ ብዬ ልጀምር ምስጋና በዚህ ታላቅ ምስጢር ዘመን ላደረሰን አምላክ በደህና። እስኩ ነጽሩ ለእግዚአብሔር ኪኖ፣ ጉባኤ ቃና ነው ይሄ። እስኩ አኀው ነጽሩ ለእግዚአብሔር ኪኖ እንዘ ብርሃነ ዓይን ይወስድ እስመ ወሀበ ልሳኖ። አኀው ነጽሩ ለእግዚአብሔር ኪኖ እንዘ ብርሃነ ዓይን ይወስድ እስመ ወሀበ ልሳኖ። ያያችሁ? አሁን ይሄ ምን ማለት ነው? ገብቷችኋል? ያጨበጨባችሁት ገብቷችሁ ማለት አዎ እግዚአብሔር መንክር እጹብ የሚባል አምላክ ነው። አንዱን ሲወስድ አንዱን ይሰጣል ወገኖች፣ አንዱን ሲያሳጣ አንዱን ያስገኛል። አሁን ዘማሪው ወንድማችን ውሳጣዊ ማየቱን ከልክሎታል። ማነው ውጫዊ ማየቱን ከልክሎታል። ውስጣዊ ማየቱን ግን እግዚአብሔር ጥበብንና ማስተዋልም ሰጥቶታል። የሚገርማችሁ ይሄ ነው ዋናው። መጋቤ ሐዲስ መምህር እሸቱን አይታችኋቸው ከሆነ እኔ እኮ አይኔ አለ ያው በአምፖል መስለው ሲናገሩ ሰምታችኋቸው ከሆነ አምፖሉ አሁን እዚህ ሲወጣ ለምሳሌ የሚያሳየው ነገር፣ አምፖሉ ግን እዚያ ሲሆን የምትነካው ስትነካ ብርሃን ይሰጣል። እኔም እንደዚያው ነኝ እያሉ ሲያመሰጥሩ ሰምታችኋቸው ከሆነ አሁን ይህን ወንድማችንን የእግዚአብሔር ጥበቡን እስኪዩት። ውጫዊ የዓይን ብርሃኑን ሲወስድ መልካም የሆነውን መናገሪያ መዘመሪያ አንደበቱን ሰጠው ነው የሚለው ቅኑ። አያችሁት? መዘመሪያ ማመስገኛ አንደበትን መልካም የሆነውን ድምፅ እግዚአብሔር ከፈለው ነው የሚለው ወደ አማርኛው ስንመጣ ማለት ነው። እንግዲህ ሰምና ወርቁን ለማራቀቅ ጊዜ ስለሌለኝ እንዲህ እየፈታሁኝ እሄዳለሁ ማለት ነው። ለኃይለ ልዑል ዳዊት ትቤሎ ቤተ አብርሃም ፍቅርቱ። ልጆች ወደዚህ የእናንተ ነው ሄደው። ለኃይለ ልዑል ዳዊት ትቤሎ ቤተ አብርሃም ፍቅርቱ ተንሥእ ከመ ትሰብሖ በአውታር አሥርቱ። ተንሥእ ከመ ትሰብሖ በአውታር አሥርቱ ለአምላከ ሰማይ ወምድር ዘኢየኀልቅ መንግሥቱ። አሁን ቤተ አብርሃም ሰንበት ትምህርት ቤት ነው ይህንን ትእዛዝ እያዘዘ ያለው። አያችሁት? የሰንበት ትምህርት ቤቱ መማክርት፣ የሰንበት ትምህርት ቤቱ የሂደት ባለቤት ኃይለ ልዑል ዳዊትን ምን አሉ? ምን አለች? ተነስ በአሠርቱ አውታሪሁ እዜምር ለከ ብሎ ነበርና ዳዊት ኃይለ ልዑል ዳዊትን ተነስ ታመሰግነው ዘንድ ታዝሃል፣ እያዘዝን ነው አሉት። ማንም የሰማይና የምድር አምላክን መንግስቱ የማይሻር ዘላለማዊ የሆነውን እያለ በዚህ ሰንበት ትምህርት ቤት ላይ ነው እንግዲህ እንዲህ አይነት እውቅና ያገኘው ይሄ ልጅ። ወደ ዓለም ተስቦ በአንድ ገብቶ ነበር። ኪነት ነው የምትሉት ገብቶ ነበር። ነገር ግን እግዚአብሔር ጥበቡ ብዙ ስለሆነ ሳብ አደረገና ቀስ አድርጎ ነው ወደዚህ የገባው እንጂ ተነጥቀን ነበር፣ ሂዶ ነበር። ከዕለታት አንድ ቀን እግዚአብሔር ፈቀደና በዚች በቤተ ክርስቲያኗ በመድረኳ በምኗ እንዲያገለግል ሆነ። ይኸው ፍቅር ሰሐቦ ለወልድ የሚለው በእሱ ላይ አድሮ እንግዲህ ይህንን መዝሙር እንዲያወጣ እግዚአብሔር ፈቅዶለታል ማለት ነው። እውቅናው ማን ያላችሁት እንደሆነ የቤተ አብርሃም ሰንበት ትምህርት ቤት ነው መነሻው። ይህም ዝግጅት የሚያደርገው ለዚያ ነው። ፍታሕ ሊተ እግዚኦ ወተበቀል በቀልየ መወድስ የሚባለው ቅኔ ነው። ደግሞ አሁን መቼም ቅኔ ተደርጎ መወድስ የሌለበት አይሆንምና ሌሎቹ የታለፉ አሉ። ለኃይለ ልዑል ያሬድ ጥዑመ ልሳን፣ ለኃይለ ልዑል ያሬድ ጥዑመ ልሳን ጸውዕዎ ወትረ መንፈሳውያን አዕጹቅ። ጸውዕዎ ወትረ መንፈሳውያን አዕጹቅ በሐዲስ ልሳን ወበድምፀ ቃሉ መብረቅ። በሐዲስ ልሳን ወበድምፀ ቃሉ መብረቅ ይትዋነይ ማእከለ ቤቱ ለገብርኤል ሊቅ። ይትዋነይ ማእከለ ቤቱ ለገብርኤል ሊቅ መዓልተ ወሌሊተ እስመ ውዳሴሁ ለያሬድ በዓለም ዘይትዐወቅ። መዓልተ ወሌሊተ እስመ ውዳሴሁ ለያሬድ በዓለም ዘይትዐወቅ ለዓለም ወለዓለመ ዓለም። ጸውዕ አንበርዎሂ ላዕለ መዝገብ ለኃይለ ልዑል ወርቅ አምጣነ አምሠጠ ወኀለፈ እምክደት ነደ ሲድራቅ። ብዙዎቹ አልፈው ሂደዋል፣ እኛን ረግጠውን። እዚያው መካከል ላይ ጡቷን ሲጠቡ የነበሩት፣ ቆሎዋን ሲቆረጥሙ የነበሩት ልጆች ሀ ብለው ለ ሳይሉ ሃን እንደቆጠሩ አልፈው እንዲሄዱ ብዙዎች አሉና ይሄ ግን ከዚያ ከክህደት እሳት ተፈትኖ ወርቅ የሚፈተነው በእሳት አይደለም እ ኃይለ ልዑል ወርቅ በዚያ በመዝገበ ወርቁ ላይ እንዲቀመጥ ሆነ ማለት ነው። አምጣነ አምሰጠ ወኀለፈ እምክህደት ነደ ሲድራቅ መንፈሳውያን ዘቤቴል ዘይጸውሩ ዘይዜምሩ በጽድቅ በቃለ ሐዋዝ ወመዝሙር ጽማዌ ልቦና ከመ ይርሐቅ። በቃለ አዋዝ ወመዝሙር ጽማዌ ልቦና ከመ ይርሐቅ፣ ድንቁርና የልብ ታኮ የሆነው ይርቅ ዘንድ ንጹሕ በሆነው በሚያምር መዝሙር ይዘምር ዘንድ ያንን ያርቅ ዘንድ እንዲዘምር የደብረ ቤቴል መንፈሳውያን ወጣቶች ቀሰቀሱት። ማንን? ኃይለ ልዑልን ማለት ነው። ኃይለ ልዑል ያሬድን። ያሬድ እግዚአብሔር ፈቅዶለት ዋይ ዜማ ዘሰማዕኩ በሰማይ እመላእክት ግናይ እያለ ከመላእክት የመጀመሪያ ቅድም ወንድማችን እንደገለጸው ከመላእክት ያገኘውን ምስጋና መዝሙር በዘሩም በዜማውም የደረሰው የዓለም ሊቅ ማን ነው? ቅዱስ ያሬድ። የእሱን መዝሙር ነው አሁን እንግዲህ እመቤታችንን ከዚያም ህብስት ጌታችን ኢየሱስ ክርስቶስን እያነሳ ሲዘምርልን የነበረው ወንድማችን ከዚህ የተነሳ ነውና አሁን ወንድሞቻችን እህቶቻችን ስላመኑበት ተነስ ዘምር፣ ዘምር ዘምር አለ ልቤ ተነሳሳ የሚለውን ኃይለ ቃል አስተውል፣ በደንብ ዘምር እያሉ እየቀሰቀሱት ነው ነው የሚለውና እንግዲህ እግዚአብሔር አምላክ ያው ከጊዜያችን ጋር ቆጥብ ተብያለሁ ገና ስነሳ በዚህው ይበቃኛል። ወንድማችንን እግዚአብሔር አምላክ እንግዲህ ይህንን ጅምር መካከል ላይ ደርሷል። ፍጻሜው አምሮልህ ፈጣሪህን እያመሰገንክ ሁልጊዜ ከእግዚአብሔር ምስጋና ሳትወጣ እንድትኖር እግዚአብሔር አምላክ ይፍቀድልህ። ብዙዎች ናቸው ጀምረው ያልፈጸሙት ብዙዎች አሉና በአንደበታቸው ለጊዜው የተሳሉ መስለው በኋላ ደግሞ ወዳልሆነ ነገር የሄዱ ብዙዎች አሉና ከዚያ ጉዞ እግዚአብሔር ይጠብቅህ። እግዚአብሔር ጠብቆህ ሁልጊዜ መልካምነትህ እየተሰማ ከእግዚአብሔር ዋጋ አግኝተህ የምትኖር ያድርግህ። እንግዲህ ይቆየኝ፣ ለሚቀጥለው አባት እሰጣለሁ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ቃልየ አጽምእ እግዚኦ ወለቡ ጽራኅየ። በስመ አብ ወወልድ ወመንፈስ ቅዱስ እንልና፣ በስመ አብ ወወልድ ወመንፈስ ቅዱስ እንልና። ተከሥተ ለከ መዝሙረ ያሬድ ምስጋና፣ መዝሙረ ያሬድ ቴዎግና። ተከሥተ ለከ መዝሙረ ያሬድ ቴዎግና። ተከሥተ ለከ መዝሙረ ያሬድ ቴዎግና። በጮኸ ጊዜ ድንገት የያሬድ መዝሙር ጓንዴ። በጮኸ ጊዜ ድንገት፣ በኖጋ ጊዜ ድንገት የያሬድ መዝሙር ጓንዴ፣ የያሬድ መዝሙር ጓንዴ መድረሻውን አጣ መናፍቅ ወንበዴ ብሎ ያመጣ። መድረሻውን አጣ መናፍቅ ወንበዴ። አምላኪየ አምላኪየ እገይስ ኀቤከ፣ ጻምአት ነፍስየ ለከ እፎ እስአነከ ሥጋየ በምድረ በድው አባል ወጾ ማይ ከመዝ በመቅደስከ አስተርአይኩከ። በደብረ ቤቴል ቅድስት፣ በደብረ ቤቴል ቅድስት የታደማችሁ በሙሉ፣ በደብረ ቤቴል ቅድስት የታደማችሁ በሙሉ ለመዝሙር መንፈሳዊ ምግብ ተመገቡ ሁሉ። ለመዝሙር መንፈሳዊ ምግብ ሁላችሁም ብሉ። ለመዝሙር መንፈሳዊ ምግብ ሁላችሁም ብሉ። ስለተዘጋጀ ደግሞም በኃይለ ልዑል ወአክሊሉ፣ በኃይለ ልዑልና አክሊሉ። እግዚኦ ሚ በዝኁ እለ ይሣቅዩኒ፣ ብዙኃን ቆሙ ላዕሌየ፣ ብዙኃን ይቤልዋ ለነፍስየ። የተዘጋጀው ቀድሞ የተዘጋጀው ቀድሞ ምስጢረ ወይን በኃይለ ልዑል ወንድማችሁ፣ የተዘጋጀው ቀድሞ ምስጢረ ወይን በኃይለ ልዑል ወንድማችሁ እያጣጣማችሁ ጠጡት፣ እያጣጣማችሁ ጠጡት ያረካልና ለሁላችሁ ስለሚያረካ ስለምትረኩ ሁላችሁ፣ እያጣጣማችሁ ጠጡት ስለምትረኩ ሁላችሁ። ይቀዳልና ደግሞም በመዝገብ በደብረ ቤቴል ዋንጫ፣ በደብረ ቤቴል ዋንጫ ይደርሳችኋል። ስለሚደርስ በደብረ ቤቴል ዋንጫ የታደላችሁ ሁላችሁ በደብረ ቤቴል ዋንጫ እየደረሳችሁ በእጃችሁ። እግዚአብሔር ነግሠ ስብሐቲሁ ለብሰ፣ እግዚአብሔር ነግሠ ስብሐቲሁ ለብሰ፣ ለብሰ እግዚአብሔር ኃይሎ ወቀነተ። ያሬድ ኃይለ ልዑል፣ ያሬድ ኃይለ ልዑል፣ አንተ ኃይለ ልዑል ያሬድ ገብረ እግዚእ፣ ገብረ እግዚአብሔር መሰለኝ ስሙ፣ ክርስትና ስሙ። ያሬድ ኃይለ ልዑል ዘትከውን ቅድመ በዘከዋኒሰ ፌማ፣ ዘትከውን ቅድመ በዘከዋኒሰ ፌማ እምኔከ እስመ ዘይርሕቅ ጽማዌ መስቴማ፣ እምኔከ እስመ ዘይርሕቅ ጽማዌ መስቴማ ትትሜካሕ ቅድመ ትትሜካሕ አንተ በኀበ አማኑኤል ዘግርማ። ኃይለ ልዑል ካህን፣ ኃይለ ልዑል ያሬድ፣ ኃይለ ልዑል ያሬድ፣ ኃይለ ልዑል ያሬድ ካህነ ዜማ ብእሴ ዜማ ለልብከ እፎኑ ይፍጽማ። ይትባረክ እግዚአብሔር አምላከ አበዊነ፣ ይትባረክ እግዚአብሔር አምላከ ምእመናን ወምእመናት፣ ይትባረክ እግዚአብሔር አምላከ ሊቃውንት፣ ይትባረክ እግዚአብሔር አምላከ ሊቃውንት። አንተ ኃይለ ልዑል፣ አንተ ገብረ እግዚእ መፍትው ትሔሊ ለአምላክከ፣ መፍትው ትሔሊ ለአምላክከ። ወንጌል ይብል በዘከዋኒ መካኑ በዘይሄሉ መካኑ፣ በዘይሄሉ መካኑ መዝሙረ ውርዛዌ ዚአከ ዘይከውን ቦኑ። በወጣትነት ጊዜ ዘመን አስብ፣ አምላክን አስብ፣ ልታስብ ይገባል። መዝሙረ ውርዛዌ ዚአከ ዘይከውን መኑ ኑፋቄ ሀካይ በዘይበዝኅ ዘመኑ፣ ኑፋቄ ሀካይ በዘይበዝኅ ዘመኑ ገብረ እግዚአብሔር ወዘውገ እልመክኑ ዘይከውን ቅድመ በውስተ ኪኑ ዘበዘኪኑ፣ ዘይከውን ቅድመ ዘበዘኪኑ ለመዝሙር ውዳሴከ መዝሙርከ ይበጽሕ ለመኑ ያሐጽብ ለመኑ። ይእዜ ትስዕሮ ለገብርከ፣ ይእዜ ተዐርሮ ለገብርከ በሰላም እግዚኦ በከመ አዘዝከ። በደብረ ቤቴል ቅድል፣ በደብረ ቤቴል መካነ ዘይቄድሳ፣ በደብረ ቤቴል መካነ ዘይቄድሳ አማኑኤል አብ ብእሴ ሳሌም ወሊሳ፣ አማኑኤል አብ ብእሴ ሳሌም ወሊሳ ዘይከውን ውስተ አሚን ያሬድ ኃይለ ልዑልኬ፣ ያሬድ ኃይለ ልዑልኬ በቃሉ ወደሳ፣ ያሬድ ኃይለ ልዑልኬ መዝሙረ ወደሳ በመዝሙር ወደሳ፣ ያሬድ ኃይለ ልዑል፣ ያሬድ ገብረ እግዚአብሔርኬ መዝሙረ ወደሳ በመዝሙር ወደሳ፣ ያሬድ ገብረ እግዚአብሔርኬ በቃሉ ወደሳ። አጭር መወድስ። ኵልክሙ አሕዛብ ጥፍሑ እደዊክሙ፣ ኵልክሙ አሕዛብ ጥፍሑ እደዊክሙ። መዝሙርን ጸሎት፣ መዝሙርን ጸሎት አመ ተወጥነ አእምሮ፣ መዝሙርን ጸሎት ጊዜ ተወጥነ አእምሮ። ያሬድ ኃይለ ልዑልኬ ቀነየ መዝሙሮ፣ ያሬድ ኃይለ ልዑልኬ ቀነየ መዝሙሮ። በወጣ ጊዜ ድንገት ያሬድ ምስጢር ጋሻ፣ በወጣ ጊዜ ድንገት ያሬድ ምስጢር ጋሻ ይሮጣል ዘቅዝቆ መናፍቅ አበሻ። ወስብሐት ለእግዚአብሔር ወለወላዲቱ መስቀሉ ይቆያል።
እሺ፣ ለሊቃውንቱ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እሺ፣ መርሃ ግብራችንን እየጠቀለልን ነው የምንሄደው። እሺ፣ ከዚህ በመቀጠል የሚሆነው የሚመረቀው ዝማሬ sample የሚታይበት እየተዘጋጀ ካለ ያዘጋጃችሁ እሱን ታዘጋጁልናላችሁ እንዲቀር እሱ የሚታይበትና የመጨረሻ የተዘጋጀው ሲዲ እንግዲህ ብዙ ልፋት፣ እውነት ለመናገር ሲዲዎች ሲሰሩ በጣም ልፋት አላቸው። መውጣት መውረድ ያስፈልገዋል፣ ገንዘብ ያስፈልገዋል። ዝም ብሎ አይዘጋጁም እና እነሱን ታሳቢ በማድረግ የተወሰኑ የተዘጋጁ ሲዲዎች አሉ። የእነሱን የመግዛት መርሃ ግብር ይሆናል። ይህንንና የመጨረሻው መዝሙሩን በአባቶች ተባርኮ ወደ መጨረሻው መርሃ ግብር የምንሄድበትን የሰንበት ትምህርት ቤታችን ሰብሳቢ ወንድማችን ወንደሰን አለ። እርሱ ተረክቦ ከዚህ በኋላ ያለውን እሱ ይመራናል ማለት ነው። Sample ኡ ይታያል። በጎን ደግሞ አባቶች ዝማሬውን ባርከው ይሰጡናል። ያን የተባረከውን ሁላችንም ለበረከት እንገዛለን ማለት ነው። ወደ ወንድማችን ወስዳቸዋለሁ።
ስሙ እንድንጠራ ክብሩ እንድንወርስ የፈቀደልን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ይህ sample ኡ እስኪታይ ድረስ ጊዜ ለመቆጠብ አንዳንድ ነገሮችን እየተነጋገርን መርሃ ግብራችንን በዚሁ ብናስኬደው ይሻላል አይደል? ኮማንድ ፖስት ስላለ ማለት ነው። ዲያቆን ኃይለ ልዑል ለፍተህ ብዙ መከራዎችን አይተህ ደክመህ ለዚህ ክብር ስለበቃህ በቤተ አብርሃም ሰንበት ትምህርት ቤት ስም ከልብ ምስጋናዬ ይድረስህ እላለሁኝ። ድካም አለው፣ እንግልት አለው። ቅድም ዲያቆን ሮቤል እንዳለው መዝሙር የማውጣት እጅግ በጣም ፈተና ነው፣ መከራ ነው። ብዙ ከገንዘቡ በላይ መሰረዝ መደለዙ፣ ይህንን አስተካክል፣ ይህን አታስተካክል የሚለው መከራ እንኳን እጅግ በጣም ከባድ ነው አይደል? ስለዚህ ለዚህ ሁሉ ይህን ሁሉ አልፎ ከአዲስ አበባ ደሴ እየተመላለሰ ለዚህ ክብር መብቃቱ ራሱ እጅግ በጣም እግዚአብሔር ከዚህም በላይ ጸጋውን ያድልህ ነው የምለው። እንግዲህ አባቶች ምስሉን እየተመለከትን ወንድሞቻችን እስኪያዘጋጁልን ድረስ ሰዓት እየቆጠብን አባቶቻችን ይህንን ሲዲ የልፋትህ ዋጋ ያድርግልህ ብለው እነሱ ይባርኩልናል። ከዛ በኋላ ደግሞ ወደ ቀጣዩ ወደ እኛ ድርሻ ደግሞ እንመጣለን ማለት ነው። ስለዚህ አባቶች ወደዚህ ኑና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ እግዚአብሔር ወዶና ፈቅዶ ለዚህ ሂደት ለዚህ ግዙፍ የሆነና ሰው በምን መልኩ ሊያገኘው ይችላል የሚለውን ጽንስ ጸንሶ አሁን ወንድማችን ኃይለ ልዑል ይህንን ጽንስ ተወልዶ ሁላችን እንድናየው ሆኗል ማለት ነው። ስለዚህ ደግሞ የተወለደን ነገር መሳም ያስፈልጋል ይላል። የወለዱትን ሲስሙለት፣ ያቀረቡትን ሲበሉለት አይደል የሚባለው? ስለዚህ ወንድማችን ደግሞ አዘጋጅቶ ያቀረበልንን ነገር አሁን እኛ እንግዲህ አባቶች በተሰጠን ጊዜና ሰዓት ባርከናል። እኛም የበኩላችን እየያዝነ እናንተም እንድትይዙ አርአያ ሆነን መገኘት ግድ ይለናል። እውነት ነው፣ የወጣውን ወጪ ላንተካው እንችላለን። ነገር ግን እግዚአብሔር ወጪን ይተካል። እግዚአብሔር በረከትን ያትረፈርፋል። እኔና እናንተ ብቻ መሻት ነው የሚጠበቅብን። ሹ ታገኛላችሁ አይደለም? ኃይለ ልዑል አሁን ወጪህን ምናልባት ከጊዜ በኋላ ሊሆን ይችላል የምታገኘው።
ነገር ግን ደስ ሊልህ ነው የሚገባው፣ ደስ ሊልህ ማለት ነው። እግዚአብሔር አሁንም በትምህርት ላይ ነው ያለው፣ ዩኒቨርሲቲ ላይ ነው ያለው። ነገ ይህንን ዩኒቨርሲቲ የሚሰጠውን ፈተና አልፎ አስፈላጊ የሆነው ላይ ሊያልፍ ስለሚችል በዚህም እየተደሰትክ አሁንም በያዝከውም እየተደሰትክ ፍጻሜህ አምሮ ቤተ እግዚአብሔር ላይ ሳትለይ ሀብት ያለ መጠን ሲመጣ ብዙ ጊዜ ሰዎች ከቤተ እግዚአብሔር እየራቁ በዓለም ላይ ተዘፍቀው የማይወጡት አሮንቃ ላይ ገብተው ይታያሉና እንደዚያ እንዳትሆንም በመጠኑ ሀብትን በመጠኑ ስጠኝ እያልክ እንድትኖር እግዚአብሔር ይፍቀድልህ። አይደለም እንዲህ አይደለም። ከመጠን በላይ ሲሆን ጥሩ ነው አይደለም? ጥሩ አይደለም። ወዳልሆነ እንዳይወስድ መጠነኛ ሀብት ቤተ እግዚአብሔር የማገለግልበት የማስቀድስበት፣ እኔም ልጅ ወልጄ ልጆቼን የማስተምርበት ምጽዋት የምመጸውትበትን እግዚአብሔር አትንሳኝ ብለው እግዚአብሔር የለመኑትን የማይነሳ የማያሳጣ አምላክ ስለሆነ እግዚአብሔር እንግዲህ ልፋትህን ቆጥሮልህ ከዚህ ደርሰሃል። ፍጻሜውን ደግሞ የትርፍ ባለቤት ትርፋማ እንዲያደርግህ እርሱ አይለይህ እንላለን። አቡነ ዘበሰማያት የዚህው የእንትኑ ማለት ነው። እግዚአብሔር ይባርክ። ለስዲው ነው አሁን አቡነ ያልኩት፣ በኋላ ጸሎት ይደረጋል። ቁጭ በሉ። እግዚአብሔር ይባርክ።
አባቶቻችንን እግዚአብሔር ይስጥልን። እንግዲህ ቅድም አባታችን እንዳሉት የዚህ ዋጋ እጅግ በጣም በገንዘብ ልንተምነው አንችልም አይደል? ነገር ግን ብዙ ነፍሳትን ሊያድንልን የሚችል ሲዲ ነው። ቃለ እግዚአብሔርን የያዘ ሲዲ ነው እና ቃለ እግዚአብሔርን በተለያየ ምክንያት እንማረዋለን፣ በተለያየ ምክንያት እናገኘዋለን። እንግዲህ ከነዛ መካከል ዝማሬ ነው፣ ትምህርት ነው፣ በስነ ጽሁፍ በተለያየ ምክንያት እናገኘዋለን። ይህንን አጥንት የሚያለመልምን ዝማሬን ደግሞ ወንድማችን ዲያቆን ኃይለ ልዑል አቅርቦልናል። እግዚአብሔር ይስጥልን። ከዚህ በኋላ ላይ ደግሞ ያለው ድርሻ የእኛ ነው። አባቶች ባርከውታል። አባቶች ጸሎት አድርገውልናል። እስቲ ከተጋበዛችሁ እንግዶች መካከል እጃችሁን አውጡ። ተጋብዞ የመጣ እጅግ በጣም ብዙ ሰው እንደጠራ ነግሮን ነበር። እሺ፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ እናንተንም እየቆጠርኩ ነው። ከእህቶች ስምንት። እሺ፣ እንግዲህ የተጠሩት ብዙ ናቸው እንበል አይደል? ምክንያቱም ሰው አክብሮ ሲጠራ መገኘት ግዴታችን ነው። እኛ በክብር እንግድነት ተጠርተናል። እንደ አባልነትም ተጠርተናል አይደል? እንደ አባልነት ግዴታችን ነው። እንደ ክብር እንግዳም ብሎ ደግሞ ከእኛ መካከልም የጠራን ብዙዎች አሉንና ተጠርተን መጥተን ወንድማችን ነው። የሰንበት ትምህርት ቤት አባላት ይህን ዲኮር በማዘጋጀት ጀምሮ እስከ አሁን ድረስ ከተለያዩ ነገሮችም ሲያግዝ ከጎኑ ሲቆም ነበር። ለምን? የሰንበት ትምህርት ቤታችን አባል ወንድማችን በመሆኑ፣ በተለይ ደግሞ ክርስቲያን በመሆኑ ብቻ። ስለዚህ እኛ የበኩላችንን እኛ ሰንበት ትምህርት ቤቱ ተወጥቷል። አሁን ደግሞ ከእናንተ በኋላ ላይ ደግሞ እኛ አሁንም አጋርነታችንን እንገልጻለን። ለምን? ግዴታችን ስለሆነ፣ ወንድማችን ስለሆነ ብቻ ይህንን ኃላፊነት እንወጣለን ማለት ነው። እንግዲህ እስቲ ይህንን የተባረከ ሲዲ ቃለ እግዚአብሔር የሚጀምረው ሰው በስንት ብር ጀምረዋለሁ ብሎ እስቲ ይነሳ። እኔ መነሻ አላስቀምጥም። ያንን መነሻ ይከፍላል ሰው? እስቲ ይህንን ሲዲ ይህንን ቃለ እግዚአብሔር ለእርሱ ማገዣ ለትውልድ የሚተላለፍ ብዙዎች እንዲድኑ ብርታት የሚሆን፣ ምክንያቱም ይቺ ሲዲ ትንሽ ነው የመጣው። ይሄ ሲዲ ተጨርሶ እኛ ከገዛነው ሌላ ያሳትማል። ሌሎች ነፍሳትን ደግሞ እንዲያድን ምናደርገዋለን? ድጋፍ እናደርግለታለን። ስለዚህ ይህን ሲዲ በራሱ ፍቃድ የሚጀምር መነሻ ላስቀምጥ እንዴ? ያንን መነሻ የሚከፍል አዲስ እያጉረመረመች ነው። ሰንበት ትምህርት ቤት መጨረሻ ላይ ይጫረት እንዴ ነው? አሁን ይጀምረው። እኛ የራሳችንን ግዴታ እንወጣለን። ወንድማችን ነው፣ ብዙ ነፍሳት እንዲድኑ ስለምንፈልግ። እሺ እሺ አቅምን ባገናዘበ መልኩ እናድርገው። እንዳየሁት አራት አምስት ሰው ነው ያለው በእንግድነት የተጠራ። ስለዚህ ይሄ ሰው ደግሞ እስከ ምንፈልገው መንገድ ስለማይሄድልን በ1500 ከፍሎ የሚጨረስ እሱ የሚጀምረው። ሳያችሁ ሁላችሁም ተማሪ ናችሁ፣ እጃችሁን ያወጣችሁት። ምን ላደርጋችሁ? እዚህ የአብነት ተማሪ ወንድሞቹ ናቸው ያሉት። ስለዚህ የሁላችሁንም ማዕከላዊ ለማድረግ ይህንን ሲዲ 1500 ብር ከፍሎ መውሰድ የሚችል አለ የሚጀምርልን? እሺ እጅ አሳዩኛ። ፀጉር ማከክ እኮ ብር አያወጣም። አይዟችሁ አትውጡ፣ ኑ ቶሎ እንጂ። አበዛሁት እንዴ መነሻውን? መነሻውን አበዛሁት። 1500 ይበዛል። በቡድን መደራጀት ይቻላል። ጓደኛ ለጓደኛ ተገናኝቶ ሶስቱም ሰው አምስትም ሰው ሆኖ አይ ይሄን ሲዲማ እኛ ልንወስድለት ይገባል፣ ልናበረታታው ይገባል ብሎ የሚነሳ ሰው ያስፈልገዋል። አንድ ለአምስት እኮ እዚህም ላይ ይሰራል አይደል? የትምህርት ቤት ብቻ ነው፣ ስራ ቦታ ላይ ብቻ ነው። አንዱ አንዱን እየደገፈ መሄድ ካልቻለ እኛ በክርስትና ሕይወታችን ምንም አይነት ፋይዳ ልናመጣ አንችልም ማለት ነው። ክርስቶስ ቢኖረን ቅዱሳን ቢረዱንም ግን ወንድም ወንድሙን ካላገዘ እሱ ምን ይበጀዋል ማለት ምን ይጠቅመዋል? እኔ ክርስቲያን ነኝ ብሎ መነሳት ብቻ ማተብ ማድረግ ብቻ ትርጉም የለውም። በገንዘብም በሀሳብም በኢኮኖሚ ሁሉ ካልተጋገዘ አስቸጋሪ ስለሚሆን፣ እሺ ጊዜያችንን እንቆጥብ። መነሻው በዝቷል።
1500 ነው ልጀምርላቸው እንሰድላቸው ያው።
እሺ ስለዚህ ጨረታውን 1500 ቀሲስ ዘላለም ሊወስዱልን ነው ማለት ነው። ስለዚህ አሁን ጨረታውን በስንት እናደርገው? 1500 መምህር እወስዳለሁ ብለዋል። እዛ ላይ ዳጎስ አድርጎ የሚጀምር የሚጨምር ካለ አሸናፊ ይሆናል። ካለበለዚያ ግን ለመምህር ለአባታችን ይህንን ጸጋና በረከትን የተጎናጸፈ የተባረከ ሲዲ ለአባታችን እሰጣለሁ ማለት ነው። እሺ የሚጨምር አለ? ጸጉራችሁን ማከክ ብቻ ትርጉም የለውም። ልጄ ተነጋገሩ እንጂ ወንድማችን አይደል እንዴ? እናንተም ወንድማችሁ ነው፣ ጠርቷችኋል አይደል? እስቲ ጎደል ጎደል በሉና ተደራጅታችሁ አይ እኔ እዚህ ላይ 300 ብር ጨምሬ እወስደዋለሁ የሚልም ካለ ይጨምራል። አይ መምህር 1500 ከፍለው እሳቸው ይውሰዱ የሚልም ካለ ምን ይላል? ይወስዳል ማለት ነው። እንግዲህ ጨረታ ሆኗል፣ ክፍት ነው። እሺ ሲዲው እንትኑ አልሆነ እይታው። እሺ ወንድምና እህቶቻችን እስኪያስተካክሉ ድረስ እናንተ ወደዚህ ሀሳባችሁን ስጡኝና ፈጠን ፈጠን እናድርገው።
ለመምህር ልስጣቸው 1500 ብር። አትሂዱ፣ አትፍሩ። በግዳጅ እኔ ከየኪሳችሁ አላወጣም። እሺ ስምህ? እሺ ወንድማችን አበበ እዚህ ላይ ስንት ጨምረህ? 500 ብር ጨምሮ ወንድማችን አበበ በ2000 ብር እወስደዋለሁ ብሏል። ለበሉለት ገንዘቡ ስትባሉ አታወቁት። እሺ እንግዲህ መምህር አስተምረውናል፣ መክረውናል። እንግዲህ ምን ላድርግ? ወንድማችን አበበ 500 ብር ጨምሮ በ2000 ብር ልውሰደው ብሏል። የሚጨምራል እዛ ላይ እጅ እያየሁ ነበር። እንዲህ እንዲህ አታርጉት፣ አውጡት፣ ተደራጁ። ያው ወጪውን ሁሉ እንኳን ሸፍነው ማለት እችኑ እንደው ደጎም ደጎም አድርገን አንድ 50,000 ብር እዚህ ብንሰበሰብ አይደል? እዚህ ያለው ሰው እኮ መቶ መቶ ብር ያወጣ ይደርሳል። መቶ መቶ ብር በኋላ ላይ ሽያጭም አለ። ሲዲው በዚሁ ይሸጥ እንዴ? አዲስ የተዘጋጀ ሰው አለ። ሲዲው በዚሁ መካከል ላይም እየሸጠ ጨረታውንም በዚሁ እያደረግን እንድንሄድ 2000 ብር ላይ ነኝ አይደል? አልረሳሁትም። እያሰባችሁ ነው እናንተ። እሺ አበበ እሺ ወንድሞቼ እህቶቼ አለ ዲያቆን ኃይለ ልዑል። እንግዲህ በዚህ መካከል ላይ እኛ ቅድም አዲስ ጋር ስንነጋገር በዚሁ መካከል 200-200 ብር ሲዲ ይሸጥ። ምክንያቱም ምረቃ ማለት ይሄ ነው አይደል? ሌላው 50 ብር ሲገዛ እኛ ከፍ አድርገን ደጎስ አድርገን የሌላውን ሸፍነንለት መሄድ ነው። እሱ ደግሞ አይ እዚህ ያሉት ተማሪዎች ናቸው፣ ስለዚህ መቶ መቶ ብር ሽጥላቸው አለ። እናንተ በየትኛው ትስማማላችሁ? ግን መግዛት አሁን ግድ ነው። መቶ መቶ ብር ግዴታ ነው። ጨረታውን እንዲህ ብላችሁ መቶ መቶ ብር እንዲህ ብላችሁ አይሆንም ማለት ይዙር አይደለ? አዎ ግድ ነው። እዚህ ስንት ሰው አለ? ብዙ ነው። ያው መዞር አለበት። አርሴማ እሱ ጸዲ ተነሱና እሱን ሲዲ አንድ በዛ አንድ በዚህ በኩል እየዞራችሁ መቶ መቶ ብር ሽጡለት። የሌለው ካለ ድንገት ድንገት ነው። የሌለው ካለ ያው ያስመዝግባል። ቅሌት መዝገብ ነው አረ የቅሌት መዝገብ ላይ አስመዝግቦ በቃ ምሎ ይወስዳል። በቃ ምንድን እና 100 ብር እኮ ነው። ቃለ እግዚአብሔርን ዝም ብሎ በነፃ አይወሰድም ማለት አሁን ይሄ ያው አገልግሎት ለሰጠ የሚያበላይን በሬ አፉን አትለጉመው ነው። አገልግሎናል። በዝማሬ ሊያገለግለን እቤታችን ስናስገባው ዋጋ መክፈል አለብን አይደል? ማጉረስ አለብን። ስለዚህ መቶ መቶ ብር እያዞራችሁ አርሴማና ጸዲ እያንዳንዱ ሰው ትሰጡልኛላችሁ። እሺ ወደ ጨረታ ስመለስ ነይ አይዞሽ አትፍሪ እንዴ። ወደ ጨረታ ስመለስ እንግዶች ግዴታችሁ ነው። ተጠርታችሁ መጥታችኋል፣ ተሳተፉ። እናንተ ተሳተፉ። ወንድማችን አበበ 500 ብር ጨምሮ 2000 ብር አድርሶታል። ይሄን የተባረከ ሲዲ። እሺ ማን ልበል? የሲዲው ነው የጨረታ? የሲዲው እየመጣች ነው። እሺ እሺ ወንድማችን አበበ 500 ብር ጨምሮ 2000 ብር አድርሶታል። ጨረታውን ወንድማችን አበበ እየመራ ነው ማለት ነው። የሚቀጥል አለ ወይስ ለሱ ልሽጠው?
በሉ ተሳተፉ እናንተ መንገድ አሳዩ።
ስለሌለ ሰው ተገኝላና 2200 ብር 200 ጨምሮ ይቀጥል ሲለው ልብ ያለው።
ምን ላድርግ መምህር፣ እንግዲህ የሚጫረት ጠፍቷል። ስለዚህ እኔ 200 ብር ጨምሬ 2200 ብር።
ችሁት እስካሁን ከጎኔ በነበራችሁት ዛሬም ከጎኔ በሆናችሁት ሙሉ ለሙሉ ደስተኛ ነኝ። እግዚአብሔር እናንተን መሰል ወንድሞች፣ እህቶች፣ አባቶችና እናቶች ከጎኔ ስላደረገልኝ ክብር ምስጋና ይግባው። በዚህ ደስተኛ ነኝ። ከዛም ባለፈ የምለው ነገር ቢኖር 99ኙን ትቶ አንዱን ፍለጋ መምጣት የሚቻለው ለእግዚአብሔር ብቻ ነው። ለሰው 99ኙን ይዞ አንዱን መናቅ ነው የሚቻለው። ያለን ይበልጣል ከሌለን። ያለንን ብዙ ነገር ጥለን የሌለንን አንድ ነገር በመፈለግ የምናባክነው ጊዜ አይኖር። እንደ መልእክት የምናገረው ነገር ቢኖር እሱ ነው። ምክንያቱም እኔ ለምሳሌ ቅድም በቅኔውም የተነሳ ነገር አለ። ለሰው የሚታይ ውጫዊ እይታ የሚባል ነገር የለም። እስከማምነው ድረስ ግን በዓለማዊ ሳይንስ ጥበብ ስድስት ነገሮች አሉ፣ functional sense organ የሚባሉ እና እነዚህ የተግባራዊ የስሜት ሕዋሳት የሚባሉ። ከነዛ መካከል ለእናንተ የሚታያችሁ አንድ ነገር አለ። እሱ ማየት የሚባለው ነገር ነው ለእኔ የማይሰራው። ሆኖም አምስቱ አሉ። ስለ አምስቱ ማመስገን ሲገባኝ ስለ አንዷ የማለቅስ ከሆነ በመስቀል ላይ የተከፈለልኝን ዋጋ እንደ መልፋት ይቆጠራል። በዛ አይነት ህይወት ነው የማምነው። እና የመጨረሻ በቤተ ክርስቲያን ማደግ የጠቀመኝ ነገር ቢኖር እስካሁን በህይወት የመጣሁበት ብዙ ፈተናዎች ገጥመውኛል። የገጠሙኝን ፈተናዎች ደግሞ ካለማየት ጋር እያያዝኩኝ የማማረርበት ቀን ነበረ። በዚህ ሰዓት ግን ፈልጌ የማላገኘው ነገር ቢኖር እግዚአብሔርን የማማረርበት ምክንያት የለኝም። የማመሰግንበት ብዙ ምክንያት አለ፣ የማማረርበት ግን ፈልጌ አላገኝም። እና ብዙን ጊዜ ያለንን ነገር ማሰብ ከጀመረን ከማማረር አይደለም፣ ከማጉረምረም አይደለም፣ ከብዙ ነገር እንርቃለን። እና ያለንን ነገር በመመልከት የሌለንን ነገር እግዚአብሔር ይሰጠናል ብለን በማመን ጠቢቡ ሰሎሞን እንዳለው ድሃም አታድርገኝ ባለጸጋም አታድርገኝ አንተ የሚያስፈልገኝን ስጠኝ ብሏል። እና የሚያስፈልገንን ብቻ እንጠይቅ፣ ከኛ በላይ ስለኛ እርሱ ያውቃል። በተረፈ ጀማሪ ብቻ ሳይሆን ፈጻሚ እንድሆን የሁላችሁም ጸሎት ያስፈልገኛል። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። በቃ ጨርሰናል። ጸሎት እናድርግ። ተመካክራችሁ ጨረሳችሁ? ስንት አላችሁ? ስንት አላችሁ? ቶሎ በሉ። የለም? እሺ። ለእህታችን ሜሮን አንድ፣ ለእህታችን ሜሮን ሁለት፣ ለእህታችን ሜሮን ሶስት። እግዚአብሔር አምላክ ይስጥልን። እንግዲህ ጨረታውን ያካሄዳችሁ ወንድሞች እህቶች፣ ገንዘቡን ለዘማሪት አዲስ እዛ ላይ ስጧት። አሁን ገንዘቡን ያልያዛችሁ ደግሞ በስንት ታደርጋላችሁ? ስልክ።